ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተ የምናደርሰው። ትልልቆቹ የአውሮፓ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ከዛ በተጨማሪ ዛሬ የሚደረጉ ጨዋታዎች አሉ። የእነሱንም የጨዋታ ጥቆሞች ወደ እናንተ እናደርሳለን። በሀገራችን የኢትዮጵያ ፕሪሚየር ሊግ ጭምር ዛሬ የሚደረጉ መርሃ ግብሮች አሉ፣ የምናነሳ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁ ይቆዩ። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። በኢትዮጵያ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ይደረጋሉ። እንግዲህ የ20ኛ ሳምንት ጨዋታዎች እየተደረጉ ይገኛሉ። ከእረፍት በኋላ ነው የ20ኛው ሳምንት ጨዋታዎች እየተደረጉ የሚገኙት። ዛሬ ደግሞ በሶስተኛው ዕለት በሁለት ጨዋታዎች ቀጥሎ የሚደረግ ይሆናል። እኛ ስቱዲዮ በገባንበት ሰዓት ቀን 9 ሰዓት ላይ የጀመረ ጨዋታ ለኢትዮጵያ መድን ከወላይታ ዲቻ ጋር ጨዋታቸውን እያደረጉ ይገኛሉ። ሌላኛው ጨዋታ ደግሞ አርባ ምንጭ ከተማን ከፋሲል ከነማ ጋር የሚያገናኘው መርሃ ግብርም ዛሬ የሚደረጉ የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ናቸው። ከእነዚህ ጨዋታዎች ጋር አያይዘን በኋላ ላይ ሰፋ ያሉ ነጥቦችን የምናነሳ ይሆናል። ዛሬ ግን እነዚህ ሁለት ጨዋታዎች የሚደረጉ ነው የሚሆነው በሀገራችን። በ French ሊግ ዋን ሴንት ኢቲየን እና ኒስ ጨዋታቸውን ያደርጋሉ። ሌንስ ከሊ ሃርቬ፣ ፓሪስ ሳን ዠርሜን ደግሞ በሜዳው ፓርክ ደስ ፕሪንስ ከሊል ጋር ጨዋታውን ያደርጋል። በጀርመን ቡንደስሊጋ አርቢ ላይፕዚግ ከማይንስ፣ ሃይደንሃይም ከቦሩሲያ ሞንቸግላድባህ፣ ቨርደር ብሬመን ከቮልፍስበርግ፣ ቦሃም ከሆፈንሃይም፣ ሳንት ፓውሊ ከቦሩሲያ ዶርትመንድ፣ አይንትራክት ፍራንክፈርት ከባየር ሌቨርኩዘን ጋር ዛሬ የሚደረጉ የጀርመን ቡንደስሊጋ ጨዋታዎች ናቸው። በጣሊያን ሴሪኤም አታላንታ ከቬኔዚያ፣ ናፖሊ ደግሞ በሜዳው ዲየጎ አርማንዶ ማራዶና ስቴዲየም ከኢንተር ሚላን ጋር ጨዋታውን ያደርጋል። ኡዲኒዜ እና ፓርማም ዛሬ የሚያደርጉት መርሃ ግብር የሚጠበቅ ነው። በስፓኒሽ ላሊጋ ዢሮና ከሴልታ ቪጎ፣ ራዮ ቫይካኖ ከሲቪያ፣ ሪያል ቤቲስ ከሪያል ማድሪድ እና አትሌቲኮ ማድሪድ ደግሞ ከአትሌቲክ ቢልባኦ ጋር ዛሬ የሚደረጉ መርሃ ግብሮች ናቸው። በእንግሊዝ የኤፍኤ ካፕ መርሃ ግብሮችም ዛሬ ጨዋታዎች ይደረጋሉ። ማንቸስተር ሲቲ ከፕሌይማውዝ ጋር ምሽት 2 ሰዓት ከ45 ጨዋታውን ያደርጋል። ቦርንመዝ እና ወልቭስ ምሽት 12 ሰዓት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ክሪስታል ፓላስ ከሚልዎል ቀን 9 ሰዓት ከሩብ ላይ የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር። እነዚህ እንግዲህ ዛሬ የሚደረጉ ጨዋታዎች ናቸው። ሊቨርፑልን የተመለከቱ ጉዳዮችን እናንሳ። የማንቸስተር ዩናይትዱ ብራዚላዊ የክንፍ መስመር ተጫዋች የሆነው አንቶኒ ሳንቶስ ከሳዑዲ ኮራ ጋር በነበረው ቃለ ምልልስ ወደ ሊቨርፑል ለመፈረም ድርድር የተካሄደው በ2022/23 የውድድር ዘመን መጀመሪያ አካባቢ ላይ ቢሆንም በመጨረሻ ግን ምን እንደተፈጠረ በትክክል እንደማያውቅ ይናገራል። እውነት ነው፣ ለሊቨርፑል ልፈርም ተቃርቤ ነበር፣ ነገር ግን ምን እንደተፈጠረ አላውቅም። በኋላ ላይ ወደ ማንቸስተር አስደናቂ ጊዜያቶችን አሳልፌያለሁ፣ ይህ ደግሞ ጥሩ ምርጫ ነበር ሲልም ነው የተናገረው። ጃን ፔድሮሶ የአንቶኒ ወኪል ከጥቂት ወራት በፊት ከዊንዊን ጋር ባደረገው ቃለ ምልልስም ይህንን ሀሳብ ሰጥቶ ነበር። እውነት ነው፣ ነገር ግን ድርድሩ ተቋርጧል። ምክንያቱም ሳላህ በመጨረሻም ከሊቨርፑል ጋር ያለውን ኮንትራት ስላራዘመ አንቶኒ ወደ ሊቨርፑል የሚያደርገውን ዝውውር የማይቻል አድርጎታል ሲልም ነው የተደመጠው። ሊቨርፑሎች ዳርዊን ኑኔስን የሚሸጡት በክረምቱ ለተጫዋቹ ተተኪ ከመጣ ብቻ ነው። የብራይተኑ ዣኦ ፔድሮ በራዳር ውስጥም ከሚገኙ ተጫዋቾች አንደኛው ነው። አትሌቲኮ ማድሪድ በክረምቱ አዲስ አጥቂ ለማስፈረም ፍላጎት እንዳለው የተነገረ ሲሆን ከዝውውር ኢላማቸው አንዱ ደግሞ ይኸው ዩራጓዊው አጥቂ ዳርዊን ኑኔስ እንደሆነ እየተገለጸ ነው። ሞሐመድ ሳላህ በፕሪሚየር ሊጉ ታሪክ ምርጡ ተጫዋች ነው። እሱ የጨዋታ መደራረብ እንኳን ቢኖር ትክክለኛ አቋሙን ነው የሚያሳየው። ይህ ነገር እንደ ሞሐመድ ሳላህ ማንም ሊያደርገው አይችልም ያለው ደግሞ ፖል ሜርሰን ነው። ሊጉ ላይ የሚገኝ ካንተ የተሻለ ጨራሽ ግብ አስቆጣሪ ተጫዋች ማን ነው ተብሎ ተጠይቆ ሩበን ቫን ፐርሲ ተጠይቆ ነበር። ሙሐመድ ሳላህ ሲል ነው ምላሹን የሰጠው። ምክንያቱም እሱ ብዙ አይነት ግቦችን ነው የሚያስቆጥረው ሲል ሩበን ቫን ፐርሲ አድናቆቱን ሰጥቶታል ለሙሐመድ ሳላ። ሚኬል አርቴታ አሌክዛንደር ኢሳክን ለማስፈረም ሙከራ ቢያደርግም ጥሩ ነው ብዬ አስባለሁ። ነገር ግን ሊቨርፑልና አርኔ ስሎትን ተመልከት። ፉክክሩ በሁለቱ ክለቦች ቢሆን በጣም ነው የሚያስጠላው፣ ምክንያቱም አሌክዛንደር ኢሳክ ከአርሰናል ይልቅ ሊቨርፑልን ነው የሚመርጠው ሲል ኢያን ራይት የቀድሞ የአርሰናል ተጫዋች ይናገራል።
አሁን ደግሞ አርሰናልን የተመለከቱ መረጃዎችን እናንሳ። አርሰናል ጆሹዋ ኪሚችን ለማስፈረም ፍላጎት እንዳለው ተገልጿል። አርሰናል ጆሹዋ ኪሚችን የጆርጂኒዮ ተተኪ ማድረግ ማስፈረምም እንደሚፈልግ ነው ፕሌቲ ጎል እየዘገበ የሚገኘው። ጆሹዋ ኪሚች ከባየር ሙኒክ ጋር ሲደረግ የነበረው የኮንትራት ማራዘሚያ ድርድር ከተቋረጠ በኋላ አርሰናል ጆሹዋ ኪሚች ላይ ተጨባጭ ፍላጎት ካላቸው ክለቦች መካከል ሆኖ ሲገኝ ንግግርም አድርጓል። ጆሹዋ ኪሚች የባየር ሙኒክ ጋር እንዳይስማማ ያደረገው የደሞዝ ጉዳይ ሲሆን አሁን ግን ድርድሩ ሊመለስና ከስምምነት ሊደርሱ ይችላሉ። አርሰናል በበኩሉ ጆሹዋ ኪሚችን የጆርጂኒዮ ተተኪ አድርጎ በነፃ ለማስፈረምም ፍላጎት እንዳላቸው ነው የሚገለጸው። ጀርመናዊው የተከላካይ አማካይ እስካሁን ሁለት የዝውውር ጥያቄዎች ደርሰውት ከአንዱም የፕሪምየር ሊግ ክለብ እንደሆነ ነው እየተገለጸ የሚገኘው። ስካይ ጀርመኒ ነው መረጃውን ያጋራው። አርሰናል የቀድሞ ተጫዋችንና የወቅቱ አምባሳደር የሆነው ማርቲን ኪዮን ስለ አርሰናል የዚህ ውድድር ዓመት ጉዞ እና ደግሞ አንዳንድ ጉዳዮችን ያነሳል። ይህ ዓመት አርሰናል ወደ ውሃ የተንሸራተተበት ዓመት ነው ብዬ አላምንም። በአንጻሩ ቡድኑ እንግዲህ ጥንካሬውን እያገኘ ያለ ይመስለኛል። የቡድንህ አራት ፈጣሪ ተጫዋቾች ተጎድተውብህ እንኳን እንግዲህ እቅድ ማውጣት አትችልም። ነገር ግን አርሰናል ይህንን እያደረገ ነው፣ ጥሩም እየተጫወቱ ነው ሲል ሀሳቡን ይሰጣል። አርሰናል የቪክተር ኦስሜንን ዝውውር ፉክክርን መቀላቀሉ ተገልጿል። አርሰናል ከማንቸስተር ዩናይትድ በተሻለ በዝውውሩ ላይም እየሰራ እንደሚገኝ ነው ዘገባዎች አሁን ላይ እያሳዩ የሚገኙት። አርቴታ ስለ ራሂም ስተርሊንግ ይናገራል። እኔ ተጫዋቾቼን በግል ለይቼ ስለ እነሱ ማውራት አልፈልግም፣ ምክንያቱም ሁሉም ተጫዋች ጠንክረው እየሰሩ ነው ሲልም ይደመጣል። አርሰናል ካጋጠማቸው ሁኔታ አንጻር በዚህ ደረጃ ላይ መገኘታቸው ትልቅ credit መስጠት አለብን። በጣም አሳዝነውኛል ብሏል። ጄሚ ካራገር ነው ይህንን ሀሳብ የሰጠው። ይህን የተናገረው የሊቨርፑል የቀድሞ ተጫዋች የነበረው ጄሚ ካራገር ነው። የዚህ የውድድር ዓመት የአርሰናል ትልቁ ችግር ተጫዋቾች ላይ ያጋጠማቸው ተደጋጋሚ ጉዳት ነው። ባለፉት 2 ዓመታት ውስጥ ምን አይነት ቡድን እንግዲህ ድንቅ ቡድን እንደሆነ በሊጉ ማሳየት ችለዋል። ነገር ግን በዚህ ወቅትም እድለኞች አልነበሩም። ቡድኑ እንግዲህ squad ኡ በጉዳት በሚያሳዝን ሁኔታ ሳስቷል። ሚኬል አርቴታ ሊጉ ላይ ትልቅ ልምድ ያለው አሰልጣኝ ነው። የዋንጫው ተመራጭ ቡድንን ገንብቷል። ነገር ግን ቡድኑ ያጋጠመው ጉዳት በውድድር ዓመቱ መሆንና መቀመጥ የነበረበት ቦታ ላይ አልተቀመጠም። ሁሌም የአርሰናል ችግር በዝውውር መስኮት ቸልተኛ መሆን ነው። አርቴታ ቡድኑን ለማጠናከርና ለማሻሻል በውድድሩ አጋማሽ ዓመትም ትልቅ እድል ነበረው። የአርሰናል ቦርድ በተጎዱ ተጫዋቾች ቦታ ተጫዋቾች እንግዲህ ሊያዘዋውርለት ይገባ ነበር። የፊት መስመሩን በዝውውር መስኮቱን ማሻሻል ለማረጋገጥ ተጫዋች አዘዋውርለት መልሱን ያገኛል ብዬ ነበር። ሊጉ ላይ ቅድም እንዳልኩት ጠቃሚ ልምድን ገንብቷል። ይህንን ልምድ ደግሞ በስኬት እንዲያጠናቅቅም እንቅፋት የሆነበት ተጫዋቾቹ ላይ ያጋጠመው ጉዳት ነው። እንዲህ አይነት ጉዳት ሲያጋጥም ደግሞ ወደ plan B እቅድም ፊትህን አዙረህ ተፎካካሪ ለመሆን squad ኡ ሰፊ መሆን አለበት። አርቴታ ግን ምንም አይነት አማራጭ ማግኘት አልቻለም። ከሱ እንግዲህ ከልብ ያዝኜለታለሁ። በዚህ ጠባብ squad ም እዚህ ደረጃ ላይ መገኘታቸው ክብር መስጠት አለብን። የእውነት በጣም አሳዝነውኛል ሲል ነው የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ማርከስ ራሽፎርድ ትልቅ ተጫዋች ነው ብሏል ማርኮ አሴንሲዮ። የአስተን ቪላው የፊት መስመር ተጫዋች የሆነው ማርኮ አሴንሲዮ ከማርከስ ራሽፎርድ ጋር በመጣመር ጥሩ ስራን በመስራት ላይ መሆናቸውን ይገልጻል። ራሽፎርድ ትልቅ ተጫዋች ነው ያለው ማርኮ አሴንሲዮ ብዙ ጊዜ አብረው አልተጫወትንም፣ ነገር ግን ምን ማድረግ እንደፈለገ አውቃለሁ። ከራሽፎርድ ጋር ደስተኛ ነኝ ብሏል። አስቶን ቪላ እንግዲህ በኤፍኤ ካፕ ካርዲፍ ሲቲን በአሴንሲዮ ሁለት ግቦች ሲያሸንፍ ራሽፎርድ አንድ ለግብ የሆነ ኳስ አመቻችቶ ማቀበሉ ይታወሳል። ለቀጣዩ ዓመት ጠንካራ ዝግጅት ጀምረናል ብሏል አሰልጣኝ ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ክለቡ ለቀጣዩ የውድድር ዘመን ከወዲሁ ጠንክሮ እየተዘጋጀ መሆኑን ይገልጻሉ። ስለ ቀጣይ የውድድር ዓመት ያነሱት አሰልጣኝ ሩበን አሞሪም ተጫዋቾችን ለመግዛት ተጫዋቾችን መሸጥ አለብን፣ ያለንም እንግዲህ ሁኔታን እናውቀዋለን ሲሉ ይደመጣሉ። በዋናው ቡድንና የታዳጊዎች አካዳሚ በርካታ ነገሮችን በመቀየር ላይ እንገኛለን ሲሉ ሩበን አሞሪም አስረድተዋል። በአሁኑ ሰዓት በርካታ ነገሮችን እየሰራን ነው። ለሚቀጥለው የውድድር ዓመትም ከወዲሁ የተሻለ ጠንካራ ዝግጅትም ተጀምሯል ነው ያለው ሩበን አሞሪም። የዩናይትድም ሆነ ማንንም አልፈራም ያለው ደግሞ ማርኮ ሲልቫ ነው። የፉላም ዋና አሰልጣኝ ማርኮ ሲልቫ ቡድናቸው እሁድ ማለትም ነገ ማንቸስተር ዩናይትድን በማሸነፍ ቀጣዩን ዙር መቀላቀል እንደሚፈልግ ይገልጻል። በቅርቡ በእነሱ መሸነፋችን ለውጥ አያመጣም፣ ከሜዳችን ውጭ ስንጫወት ጠንካራ ነን ሲሉ ማርኮ ሲልቫ ይናገራሉ። ማርኮ ሲልቫ አክለውም ማንንም አልፈራም፣ እዚህ ሀገር ውስጥም የትኛውም ስቴዲየም አቅንተን መጫወት አያስፈራንም ብለዋል። ተጋጣሚያችን ማንም ቢሆን ለውጥ አያመጣም። ውድድሩ ትኩረት ሰጥተነዋል፣ እንወደዋለን። አላማችን ትልቅ ነው። ወደ ቀጣዩ ዙር ማለፍ እንፈልጋለን ሲል ነው ማርኮ ሲልቫ የተናገረው። ፉልሃም የኤፍኤ ካፕ አምስተኛ ዙር ጨዋታውን እሁድ ኦልድ ትራፎርድ ላይ ከማንቸስተር ዩናይትድ ጋር እንደሚጫወትም ነው የወጣለት መርሃ ግብር የሚያሳየው። አሰልጣኝ ሩበን አሞሪም ይናገራል። አዲስ ከጉዳት የተመለሰ ተጫዋች የለንም። ሁሉም ተጫዋቾቻችን ለቀጣዮቹ ጨዋታዎች ለመመለስ እናም ደግሞ እኛን ለመርዳት ጠንክረው እየሰሩ ነው ብሏል። ጋርናቾ ወደ ቢሮ መጥቶ ነበር። ስለ ጉዳዩ ጠየቅኩት። በራሴም አንዳንድ ነገሮችን አጣራሁኝ። እናም እርጥብ ስለነበር ነው ልብሱን ለመቀየር ወደ መልበሻ ክፍል ያመራው። ምንም ችግር የለም። ክለብ ውስጥ የሚደረጉ እያንዳንዱ ነገሮችም ወሳኝ እንደሆኑ ነግሬዋለሁ። ስለዚህም ለቡድኑ የእራት ግብዣ ያደርጋል ሲልም ነው የተደመጠው። ኦናና በቡድናችን የሚያድኑ እንግዲህ ብዙ ኳሶችን አድኗል እና ደግሞ አንዳንድ ጊዜ ችግሮች ያጋጥሙታል። ነገር ግን ያ የተለመደ ነው። ቡድናችንን ከተመለከትክ በዚህ ጉዳይ ላይ ብዙ ተጫዋቾችን ታገኛለህ ብዬ አስባለሁ ሲልም ነው የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ዩራጓዊው ፌዴሪኮ ቫልቬርዴ በጉዳት ምክንያት ሪያል ማድሪድ በዛሬው ዕለት ከሜዳ ውጭ ተጉዞ ከሪያል ቤቲስ ጋር ለሚያደርገው ጨዋታ እንደሚያመልጠው ጋዜጠኛው ካርሎስ ሮድሪጌስ በመረጃው አጋርተዋል። ከዚህ ጨዋታ በተጨማሪ በአውሮፓ ቻምፒየንስ ሊግ 16ቱ ዙር በሜዳቸው ሳንቲያጎ ቤርናቢው ስቴዲየም ከአትሌቲኮ ማድሪድ ጋር በሚደረገው የመጀመሪያ ዙር ጨዋታ ሊያመልጠው እንደሚችል የተገለጸው። ስለ ዛሬው የሪያል ቤቲስ ጨዋታ አንዳንድ ጉዳዮችን አንስቷል አሰልጣኝ ካርሎ አንቸሎቲ። በአሪፍ dynamic ቅርጽ ወደዚህ ጨዋታ ደርሰናል። ሪያል ቤቲስም ቢሆን እንደዛው ነው። በጣም የተካነና ተፋላሚ የሆነ ክለብ ነው። እናም ክህሎቶች ያሏቸው በግልም በቡድንም ደረጃ ነው። ራስን አደጋ ላይ የሚጥል ጨዋታ ነው ሲልም የተናገረው። አሴንሲዮ ደህና ነው፣ በአሪፍ ሁኔታ አገግሟል። ይህም ደግሞ normal ነው። ጥቂት ቀናቶች ያልፈውታል። እናም ለዛሬው ጨዋታ ዝግጁ ነው። መሆን የሌለበት ነገር ሆኗል። እንግዲህ ፖርቶ እንግዲህ በሚገባ ሁኔታውንም ተግብሯል ወይም ደግሞ ተተግብሯል የሚል ሀሳብን ነው የሰጠው። ከፌዴሪኮ ቫልቬርዴ ጋር በተያያዘም ሲናገር ከጨዋታው ውጪ የሆነው የእረፍት አሊያም ደግሞ በጉዳት ምክንያት ሳይሆን ትንሽ ህመም በእግሩ ላይ ስለገጠመ ነው። ስለዚህም በዛሬው ጨዋታ ዝግጁ አይሆንም፣ በቀጣዩ ጨዋታ ግን ዝግጁ ሊሆን ይችላል ሲሉም ተናግረዋል። ስለ ቤሊንግሃም ጉዳይ ላውራላችሁ እችላለሁ። ስለ አንቶኒ ማውራት ግን አልፈልግም። ከአንቶኒ ጋር እሱን ማወዳደር የሚያሳፍር ነው ሲልም የተናገረው ከቀይ ካርዱ ጋር በተያያዘ ነው። ቤሊንግሃም እንግዲህ ተመሳሳይ ቀይ ካርድ ተመልክቶ መውጣቱ ይታወስ ነበርና የአንቶኒ ግን መሻሩ ይታወሳል። በዚህም መሰረት ነው እንግዲህ አንቸሎቲ ሀሳባቸውን የሰጡት። ቪኒ አምበል ነበረ እንዴት አየኸው ተብሎም ተጠይቆ ነበር። ታላላቆች ተመራጮች ናቸው፣ ብዙ ኃላፊነቶችን ሰጥቻቸዋለሁ። እናም ደግሞ እውነተኛ አምበልም ነበር። እናም ይህንን ደግሞ ሁሌም እንግዲህ እኔ አምነዋለሁ ሲልም ጭምር ነው የተናገረው አሰልጣኝ ካርሎ አንቸሎቲ። ካማቪንጋን በተመለከተም ሲናገር ባሳለፍነው season አብዛኛው ሰው ካማቪንጋ ከቶኒ ክሮስ ጎን በአውሮፓ ቻምፒየንስ ሊግ ፍጻሜ እንደተጫወተ ዘንግቷል። ልክ እንደ ሞድሪች፣ ቹዋሜኒ የመጫወት ክህሎት አለው። ዳኒ ሴባዮስ በገጠመው ነገር አዝኛለሁ። በጣም ብዙ ነገሮች ተሳትፎ ነበር፣ ነገር ግን አሁን ላይ እሱን በዛሬው ጨዋታ ላይ ማግኘት አልችልም፣ በሌላ ተጫዋች እንተካዋለን ያለው። ከሜዳ ውጪ ሲሆን አሴንሲዮ ቋሚ ይሆናሉ ተብሎም ተጠይቆ ነበር። አይ ሲል ነው ምላሹን የሰጠው። እሱ በምንፈልግበት ሰዓት ቋሚ ተሰላፊ አደርገዋለሁ። እናም በሌላ ነገር ምንም አላስብም፣ ነገር ግን ትችት ነገሮችን ምናምን እንጂ እንደዚህ አይነት ነገሮች መሆን አልነበረበትም ሲልም ነው እንዲሁ የተናገረው። በዛ ቦታ ላይ የመጫወት ችሎታ አለው። እሱ በቀኝ ተመላላሽ መስመር ቦታ ላይም ሲጫወት ከፌዴሪኮ ቫልቬርዴ እና ከሉካስ ቫስኪውዝ የተለየ ነው። ልክ እንደ ሮድሪጎ ያለ የክንፍ ተጫዋችም ካለ በጣም የሚያጠቃ ተመላላሽ መስመር ተጫዋችም አያስፈልግም። በመከላከሉ ረገድ በጣም ጥሩ ተጫዋች ነው ሲልም ነው የተደመጠው። ሉካ ሞድሪች ሁለት ተከታታይ ጨዋታዎችን መጫወት አይችልም ወይ ተብሎም ተጠይቆ ነበር። እንግዲህ ስለሱ ያለኝ ነገር እንግዲህ ለመሆን እሞክራለሁ። ሞድሪች መጫወት ይችላል። ጉዳት ካላስተናገዱ ጥቂት ተጫዋቾች ውስጥ አንደኛው ነው። እሱ በአሪፍ የሰውነት ቅርጽ ላይ ነው የሚገኘው። እሱ ሁለት ተከታታይ ጨዋታዎችን ለመጫወት የሚያስችለው ወይም ደግሞ የሚከለክለው ምንም አይነት ምክንያት ያለ አይመስለኝም። ከኛ ክፍት የሆነ መረጃ ያለንን ልንገርህ፣ አንድ ተጫዋች እንኳን በደንብ ለመጫወት ዝግጁ የሆነ ተጫዋች የለም ሲልም ነው እንዲህ የተደመጠው። በማክሰኞ ደርቢ ጨዋታ ላይ እያሰብክ ነው ወይ ተብሎም ተጠይቆ ነበር። መጀመሪያ ይህንን ጨዋታ ማጠናቀቅ አለብን። በሊጉ ሶስት ወሳኝ ነጥቦችን ማግኘት አለብን። ትኩረታችን በሱ ነው። የማክሰኞ ጨዋታን ሳናስብ ዛሬ እንግዲህ በምርጥ አሰላለፍ ጨዋታችንን እናደርጋለን ሲልም ካርሎ አንቸሎቲ ተደምጧል። ኤምባፔ ተመልሷል ተብሎም ነበር። ጥርሱ ጠፍታለች። አሁን ደህና ነው። የጠፋችው ጥርሱም ይመለስለታል አይመስለኝም። እንግዲህ አላቅም። ቀሪ ጥርሶቹ ጥሩ ላይ ናቸው ሲልም ነው የተናገረው አሰልጣኝ ካርሎ አንቸሎቲ።
ቪኒሲዮስ በኤንድሪክ ጎል እንግዲህ መሀል ሜዳ ላይ ኳስ አቋርጦ ነው ሚና የነበረው ተብሎ ተጠይቆ ነበር። ቪኒሲዮስ በጣም ያግዛል፣ ቡድኑን በጣም ቀይሮታል። አሁን ላይ በአጥቂዎችም በደንብ እየሰራ ነው። እንደ አሰልጣኝ ቪኒሲዮስ ጁኒየር እንደ መሀል ሜዳ ተጫዋች ሆኖ መጫወቱ በፍጹም አላሳሰበኝም ሲልም ነው እንዲሁ የተናገረው። በዚህ ጉዳይ ላይ ብዙ ጊዜ አውርተንበታል። ከቪኒሲዮስ ጁኒየር ጋር ብቻ አይደለም፣ ከሁሉም ተጫዋቾች ጋር ነው ያወራነው። እናም ተስማምተዋል። ያለፉት የመጨረሻ ጨዋታዎች ቡድኑ እንግዲህ እንደ ቡድን ጥሩ ነገሮችን ሰርቷል። ከማንቸስተር ሲቲ ጨዋታ ጀምሮ በመከላከሉ ረገድ ያለው ለውጥም ያለፉት ጨዋታዎችን ማየት ግልጽ ነው ሲልም ነው አሰልጣኝ ካርሎ አንቸሎቲ እንዲሁ የተናገሩት። ዛሬ እንግዲህ ጨዋታቸውን ያደርጋሉ። ምሽት ላይ ነው፣ 2:30 ላይ ነው ጨዋታው የሚደረገው። በቤኒቶ ቪላማሪን የሚደረግ መርሃ ግብር ነው። ሪያል ማድሪድ በሳምንቱ በስፓኒሽ ላሊጋ 25ኛ ሳምንት ጨዋታ ዢሮናን ገጥሞ በአንጋፋው ሉካ ሞድሪች እና በቪኒሲዮስ ጁኒየር ድንቅ ግቦች ታግዞ 2-0 በሆነ ውጤት ማሸነፍ ችለው ነበር። ከዛም ዕለተ እሮብ በኮፓ ዴል ሬይ ግማሽ ፍጻሜ የመጀመሪያ ዙር ጨዋታ መርሃ ግብሩን ከሜዳ ውጭ ተጉዞ ሪያል ሶሴዳድን ገጥሞ በኤንድሪክ ብቸኛ ግብ ታግዞ ጨዋታውን 1-0 በሆነ ውጤት አሸንፎ መውጣት ይታወሳል። በዛሬው ዕለት ደግሞ እንዲሁ በስፓኒሽ ላሊጋ 27ኛ ሳምንት መርሃ ግብር ከሜዳ ውጭ ተጉዞ ሪያል ቤቲስን በቤኒቶ ቪላማሪን ይገጥማል። ሪያል ቤቲስ ለመጨረሻ ጊዜ በስፓኒሽ ላሊጋ ባደረገው ጨዋታ ጌታፌን 2-1 በሆነ ውጤት ማሸነፋቸው የሚታወስ ጉዳይ ነው። ሪያል ማድሪድ በሊጉ 25 ጨዋታዎችን ማከናወን ሲችል 16 ድሎችን፣ 6 አቻና 3 ሽንፈት በማስመዝገብ በ54 ነጥብ ከባርሴሎና እኩል ሊጉን እየመራ ይገኛል። በአንጻሩ ሪያል ቤቲስ 25 ጨዋታዎችን ሲያደርግ 9 ድሎች፣ 8 አቻዎችና 8 ሽንፈቶችን በማስመዝገብ በ35 ነጥብ በመሰብሰብ ሰባተኛ ደረጃ ላይ የተቀመጠ ቡድን ነው። ሪያል ማድሪድ እና ሪያል ቤቲስ ከ2003 በኋላ በታሪካቸው እርስ በርሳቸው 43 ጊዜያት ሲገናኙ ሪያል ማድሪድ በ23ቱ ድል ሲቀናው ሪያል ቤቲስ በስድስቱ ድል ቀንቶታል። በ14ቱ ጨዋታዎች ደግሞ አቻ ተለያይተዋል። ሪያል ማድሪድ በሁሉም ውድድሮች ባደረጋቸው ያለፉት አምስት ጨዋታዎች አራት ድሎችንና አንድ አቻ አስመዝግበዋል። በአንጻሩ ሪያል ቤቲስ ሶስት ድሎችንና ሁለት ሽንፈቶችን እያስመዘገበ ቡድን ሆኗል። ሪያል ማድሪድ በሁሉም ውድድሮች ከሪያል ቤቲስ ጋር ባደረጋቸው ያለፉት አምስት የእርስ በርስ ጨዋታዎች ሁለት ድሎችንና ሶስት አቻዎችን አስመዝግበዋል። በአንጻሩ ሪያል ቤቲስ ሁለት ሽንፈቶችንና ሶስት አቻዎችን ያስመዘገበው። ሪያል ማድሪድ በዚህ season ሪያል ቤቲስን በሜዳው ጋብዞ 2-0 በሆነ ውጤት አሸንፎ በሜዳው ሶስቱን ነጥብ በሜዳው ማስቀረቱ የሚታወስ ነው። ብራዚላዊው የመሀል ተከላካይ ተጫዋች የሆነው ኤደር ሚሊታው፣ ስፔናዊው የቀኝ መስመር ተመላላሽ ተጫዋች የሆነው ዳኒ ካርቫሃል በተመሳሳይ የ ACL ጉዳት ተጠባቂ እንግዲህ በሆኑ ጨዋታዎች ላይ የሉም። በዛሬው ጨዋታ ላይ የሉም። ልምምዶችን መስራት ይጀምሩ እንጂ ወደ ሜዳ የመመለሻ ጊዜያቸው ግን እጅግ የራቀ መሆኑን መገለጹ የሚታወስ ነው። እንግሊዛዊው አማካይ ጁድ ቤሊንግሃም በኦሳሱናው ጨዋታ ላይ በተመለከተው የቀይ ካርድ ምክንያት ከላሊጋ የሁለት ጨዋታዎች ቅጣት ከጣለበት በኋላ የዛሬው ጨዋታ የመጨረሻ ቅጣቱ ይሆናል። ስፔናዊው የክለቡ ወሳኝ አማካይ የሆነው ዳኒ ሰባዮስ በሪያል ሶሴዳዱ ጨዋታ ላይ ባስተናገደው ጉዳት ምክንያት በዛሬው ጨዋታ ላይ የማይኖር ሌላኛው ተጫዋች ነው። እንዲሁም ፌዴሪኮ ቫልቬርዴ እና ሄሱስ ቫሌሆ በጉዳት ምክንያት ከዛሬው ጨዋታ ውጭ ናቸው። በሪያል ቤቲስ በኩል ሮካ፣ እንዲሁ ቪቶር ሮኪዮ፣ ቤልሪን፣ እንዲሁ ደግሞ ሎሴልሶ፣ ኤልዛልዞሊ፣ እንዲሁ ካርቫልሆ እና ፎርናልስ በጉዳት የሚገኙ ወሳኝ ተጫዋቾቻቸው ናቸው። አንቶኒ በሄታፌው ጨዋታ ቀይ ካርድ ተመልክቶ በዛሬው ጨዋታ ላይ ያመልጠዋል ሲባል ቢሰነበትም ሪያል ቤቲስ ለስፔን እግር ኳስ ፌዴሬሽን ባስገባው የይግባኝ ጥያቄ ጸድቆ ቀይ ካርዱ ተነስቶለታል። አንቶኒ ሳንቶስ በዛሬው ጨዋታ ላይ ሙሉ በሙሉ ዝግጁ የሆነ ተጫዋች ነው። ሪያል ማድሪድ በዛሬው ጨዋታ ላይ ምናልባት ቲቦ ኩርቱዋን በግብ ጠባቂነት ይጠቀማል ተብሎ ይታሰባል። ሉካስ ቫስኪዩስ፣ ራኡል አሴንሲዮ፣ አንቶኒ ሩዲገር እና ፌርላንድ ሜንዲ ከኦሪዮል ሹዋሜኒ፣ ሉካ ሞድሪች፣ ብራሂም ዲያስ፣ ሮድሪጎ ጎይስ፣ ኪሊያን ምባፔና ቪኒሲዮስ ጁኒየር በቋሚ አሰላለፍ ውስጥ ይካተታሉ ተብሎ የሚታሰቡ ናቸው። በሪያል ቤቲስ በኩል በግብ ጠባቂነት ኦርቲዝ ይኖራል። ባርታ፣ ሊዮሬንቴ፣ ሪካርዶ ሮድሪጌስ፣ ሎሴልሶ፣ ካርዶሶ፣ አንቶኒ ኢስኮ፣ ሄሱስ ሮድሪጌስ እና ሄርናንዴስ በዛሬው ጨዋታ ላይ በቋሚ አሰላለፍ ውስጥ ይካተታሉ ተብሎ በርካቶች እየገመቱ ነው። ይህንን ጨዋታ እንግዲህ የማሸነፍ ግምቱ በአብዛኛው ለሪያል ማድሪድ ነው የሰጠው። 52% የማሸነፍ ንጻሬ ሲሰጣቸው፣ ሪያል ቤቲስ በአንጻሩ 24% የማሸነፍ ንጻሬ ተሰጥቶታል። 24% ደግሞ እንዲሁ በአቻ ውጤት ጨዋታው ይጠናቀቃል ሲሉ ግምቶች እያስቀመጡ ይገኛሉ። ዛሬ እንግዲህ ጨዋታ የሚደረግ ይሆናል። ኔይማር ጁኒየር ከብሔራዊ ቡድኑ ጥሪ ቀርቦለታል። የብራዚል ብሔራዊ ቡድን በቀጣይ ላለበት የዓለም ዋንጫ ማጣሪያ መርሃ ግብር ለተጫዋቾች ጥሪ አቅርቧል። ብሔራዊ ቡድኑ ጥሪ ካቀረበላቸው ተጫዋቾች መካከል በጉዳት ከቡድኑ ርቆ የቆየው ኔይማር ይገኝበታል። ኔይማር ከ1 ዓመትና 6 ወራት በኋላ ለብሔራዊ ቡድኑ ግልጋሎት የሚሰጥ ነው የሚሆነው። በተጨማሪም በሪያል ቤቲስ ጥሩ ጊዜን እያሳለፈ የሚገኘው አንቶኒም ከብሔራዊ ቡድኑ ጥሪ ቀርቦለታል። ብራዚል በቀጣይ እንግዲህ ከአርጀንቲናና ኮሎምቢያ ጋር ተጠባቂ የዓለም ዋንጫ የማጣሪያ ጨዋታዋን የምታደርግ ነው የሚሆነው። በአሰልጣኝ ሩድ ቫን ኒስተልሮይ የሚመራው ሌስተር ሲቲ ደካማ የሚባል የውድድር ዘመንን በማሳለፍ ላይ ይገኛል። ሌስተር ሲቲ ካለፉት 12 ጨዋታዎች ማሸነፍ የቻለው አንዱን ሲሆን በቀሪ 11 ጨዋታዎች ደግሞ ተሸንፏል። ሌስተር ሲቲ በአሰልጣኝ ሩድ ቫን ኒስተልሮይ ስር ካደረጋቸው 14 የሊግ ጨዋታዎች 11ዱን ሲሸነፍ ሁለት አሸንፈው በአንዱ አቻ ተለያይተዋል። ቡድኑ በአሁኑ ሰዓት በ17 ነጥቦች በወራጅ ቀጠናው 19ኛ ደረጃ ላይ ተቀምጧል። ሌስተር በቀጣይ ከቼልሲ፣ ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ፣ ከኒውካስል ዩናይትድ፣ ከብራይተን እና ከሊቨርፑል ነው በተከታታይ ጨዋታዎቹን የሚያደርገውና በጣም ከባድ ይሆንባቸዋል ተብሎ እየተጠበቀ ይገኛል። ውድ ቤተሰቦቻችን፣ አሁን ደግሞ ከሀገር ውስጥ ሁለት ጉዳዮችን ዛሬ የሚደረጉ ሁለት ጨዋታዎችን ነው የምንዳስሰው። እንግዲህ ዛሬ ሁለት ጨዋታዎች ይደረጋሉ። አንደኛው እንኳን በእርግጥ እኛ ስቱዲዮ በገባንበት ሰዓት እንኳን የተጀመረ ጨዋታ ነው። እንግዲህ እነዚህ ሁለት ተጠባቂ ጨዋታዎች ዛሬ ይደረጋሉ። ቅድሚያ የሚደረገው ጨዋታ ኢትዮጵያ መድንና ወላይታ ዲቻን የሚያገናኘው ተጠባቂው መርሃ ግብር ነው። በመሪነቱ ለመደላደል ወደ ሜዳ የሚገባው ኢትዮጵያ መድንና ወላይታ ድቻ የሚያደርጉት ጨዋታ ዛሬ ተጠባቂ መርሃ ግብር ነው። 10 ድሎችን፣ 5 የአቻ ውጤቶችንና 2 ሽንፈቶችን በማስመዝገብ 35 ነጥቦችን ሰብስበው የመጀመሪያውን ዙር በመሪነት ያጠናቀቁት ኢትዮጵያ መድኖች ተከታያቸው ሀዲያ ሆሳዕና በትናንትናው ዕለት ነጥብ መጣሉን ተከትሎ ልዩነቱን ለማስፋትና መሪነቱ ላይ ለመደላደልም ድል ማድረግ ግድ ይላቸዋል። በሁሉም ረገድ ውጤታማ የመጀመሪያ ዙር ጉዞን ያደረገው ኢትዮጵያ መድን በሊጉ ሁለተኛ ብዙ ጎል ተጋጣሚ ላይ ያስቆጠረ የማጥቃት ጥምረቱና ጥቂት ግቦችን ያስተናገደ የመከላከል አደረጃጀቱ ጥንካሬዎቹን ማስቀጠል ከቻለ ለወላይታ ዲቻዎችን ፈተና መሆኑ አይቀሬ ነው። ድሬዳዋ ከተማ ላይ ሶስት ግቦችን አስቆጥረው ካሸነፉበት ጨዋታ በፊትም በተካሄዱ መርሃ ግብሮች ተጋጣሚያቸውን በአንድ ነጥብ በአንድ የግብ ልዩነትም ማሸነፍ የቻሉት ኢትዮጵያ መድኖች በጨዋታዎቹ እንደፈጠሯቸው እድሎች ግቦችን ማስቆጠር ግን አልቻሉም። ቡድኑ በዛሬው ጨዋታን ጨምሮ በቀጣይ መርሃ ግብሮችን በውጤታማነቱ እንዲቀጥል የአፈጻጸም ደረጃውንም ከፍ ማድረግ ይጠበቅበታል። በአርባ ምንጭ ከተማና በቅዱስ ጊዮርጊስ ከገጠማቸው ተከታታይ ሽንፈቶች በኋላ በውጤት እንግዲህ አልባ ሳምንታት ወደ ጥሩ ብቃት መጥተው በሁለት ጨዋታዎች አራት ነጥቦችን አግኝተው ደረጃቸውን ያሻሻሉት የጦና ንቦቹም ደረጃቸውን ለማሻሻልም ሙሉ ነጥብ ማግኘትም እንግዲህ አልመው ወደ ሜዳም ይገባሉ። ወላይታ ዲቻና ድል ካስመዘገቡበት ጨዋታዎች በፊትም በተካሄዱ ሶስት መርሃ ግብሮች የማጥቃቱም ሆነ በመከላከሉ ረገድ ደካማ እንቅስቃሴ ነበር ያደረጉት። ቡድኑ በተጠቀሱት ሶስት ጨዋታዎች አራት ግቦችን አስተናግዶ አንድ ግብ ብቻ ማስቆጠር ቢችልም በመጀመሪያው ዙር የመጨረሻ ሁለት ጨዋታዎች ግን መጠነኛ መሻሻል አሳይቶ ነበር ዓመቱን ያጋመሰው። በዛሬው ጨዋታ ግን በሊጉ በመምራት ላይ የሚገኝና ከተከታዩ ጋርም ያለው የነጥብ ልዩነትም ለማስፋት እያለመ ወደ ሜዳ የሚገባው ኢትዮጵያ መድን እንደ መግጠማቸው የሚጠብቃቸው ፍልሚያም ከባድ ሊሆን ይችላል ተብሎ ይታሰባል። እርግጥ ኢትዮጵያ መድንና ወላይታ ድቻ በመካከላቸው የ11 ነጥቦችና 8 ደረጃዎች ልዩነት ቢመርም የሚመርጡት የተለያየ የአጨዋወት መንገድ አንጻር ግን የዛሬው ፍልሚያ ተጠባቂ ነው። ኢትዮጵያ መድንና ወላይታ ድቻ ከዚህ ቀደም ሰባት ጊዜ ተገናኝተው ወላይታ ድቻ ሁለቱን ሲያሸንፍ ኢትዮጵያ መድን በተመሳሳይ ሁለት አሸንፎ በሶስት ጨዋታዎች ደግሞ አቻ ተለያይተዋል። ወላይታ ድቻ 9፣ ኢትዮጵያ መድን ደግሞ ሰባት ግቦችን እርስ በርስ ማስቆጠራቸው የሚታወስ ነው። ምሽት 12 ሰዓት ላይ የሚደረገው ሌላኛው መርሃ ግብር ደግሞ ዛሬ የሚደረገው አርባ ምንጭ ከተማን ከፋሲል ከነማ ጋር የሚያገናኘው ጨዋታ ነው። በሶስተኛ ቀን የ20ኛ ሳምንት የሊጉ መርሃ ግብርን የሚገናኙት እንግዲህ ፋሲል ከነማና አርባ ምንጭ የሚያደርጉት ጨዋታን እንግዲህ ተጠባቂ ነው። ከተከታታይ ሶስት ድሎች በኋላ ሁለት አቻና ሽንፈት በማስተናገድ የመጀመሪያው ዙር መርሃ ግብራቸውን ያጠናቀቁት እንግዲህ አርባ ምንጭ ከተማዎች ከደረጃ ሰንጠረዡ አጋማሽ ከፍ ብለው ለመፎካከርም ከዛሬው ጨዋታ ሙሉ ነጥብ መሰብሰብ አስፈላጊያቸው ነው። በመጀመሪያው ዙር ውጤታማ የፊት መስመር ጥምረት የነበረው አርባ ምንጭ ከምንም በላይ የመከላከል አደረጃጀቱ ድክመትን መቅረፍ አስፈላጊው ነው። በሊጉ 20 ግቦችን ያስተናገደው ቡድኑ በርከት ያሉ የተከላካይ ክፍሉ ቋሚ ተሰላፊዎችን በጉዳት ማጣቱ የኋላ ክፍሉን አሳስቶታል። በዛሬው ጨዋታም በጉዳት ምክንያት ከተከታዮቻቸው ግልጋሎትን የማያገኙት አሰልጣኝ በረከት ደሙ በመጀመሪያው ዙርም የመጨረሻ ሶስት ጨዋታዎች ሰባት ግቦችን ያስተናገደው የመከላከል አደረጃጀታቸው ላይ ስር ነቀል ለውጥም አድርገው የማሻሻል የቤት ስራም ይጠብቃቸዋል። ከዚህ በተጨማሪ በመጀመሪያው ዙር ከተገመተው በላይም ውጤታማ የነበረው የፊት መስመሩ ጥምረትም ጥንካሬን ማስቀጠል ሌላው የቡድኑ የቤት ስራ ነው። በዛሬው ዕለትም ጥሩ የመከላከል አደረጃጀት ካለው ቡድን ጋር እንደመግጠማቸው በርካታ የግብ ዕድሎችን ለመፍጠር ቢቸገርም እንኳን ከጥቂት አጋጣሚዎች ውጤት ቀያሪ ግቦችም ከአጥቂዎች ይፈልጋሉ። ከጉዳት መልስ ልምምድ የጀመረው አጥቂው አህመድ ሁሴንም በአርባ ምንጭ በኩል የሚጠበቅ ተጫዋች ነው።
በመጀመሪያው ዙር 5 ድል፣ 8 አቻና 4 የሽንፈት ውጤቶችን አስመዝግበው 23 ነጥቦችን ሰብስበው ፋሲል ከነማ በዛሬው ዕለትም አርባ ምንጭ ላይ ድል የሚቀናው ከሆነ ቢያንስ ሶስት ደረጃዎችን ማሻሻል ይችላል። ድሬዳዋ ከተማና ኢትዮጵያ መድን ካሸነፈባቸው መርሃ ግብሮች በኋላ በባህር ዳር ከተማ ሽንፈት አስተናግዶ ዓመቱን ያጋመሰው ፋሲል ከነማ መልሶ ማጥቃት ቡድኖችም አንዱ የሆነው አርባ ምንጭ ከተማን የሚገጥም እንደሚሆን ነው የሚታሰበው። ጨዋታው እንግዲህ አንዳች ነገር ይዘው እንዲወጡ ያስችላቸዋል ተብሎ ይገመታል። አሰልጣኝ ውበቱ አባተ በመጀመሪያው ዙር የመጨረሻ ጨዋታዎች ከቀደሙት ጊዜያትም የተሻለ ውጤታማነት የነበረው የፊት መስመር ጥምረትን በመገንባት ሁለት አስፈላጊ ድሎችን መቀናጀት ቢችሉም ቡድናቸው ግን በግብ ዕድሎች ፈጠራ ረገድ አሁንም መሻሻል ይኖርበታል። የተሻለ የአየር ላይ ኳስ አጠቃቀምም ያለው አዲስ ፈራሚም ቢኒያም ጌታቸው ለቡድኑ ጥሩ ግልጋሎት ወይም ጥሩ አማራጭም ይሰጣል ተብሎ ይጠበቃል። ከረጅም ጊዜ በኋላ ከጉዳትና ከቅጣት ነጻ የሆነ ስብስባቸውን ያገኙት ፋሲል ከነማዎች ምናልባትም በቋሚ አሰላለፍ ምርጫቸው ላይ ለውጦችን አድርገው የሚገቡበት እድልም እንደሚኖር ነው የሚገመተው። በአርባ ምንጭ ከተማ በኩል ሳሙኤል አስፈሪ፣ አበበ ጥላሁንና አሸናፊ ተገኝ አሁንም በጉዳት ምክንያት አይሰለፉም። አህመድ ሁሴንና ካሌብ በየነ ከጉዳት ተመልሰው ከቡድኑ ጋር ልምምድ የሰሩ ቢሆንም በተለይም የቡድኑ ወሳኝ አጥቂ አህመድ ሁሴን በቋሚነት ጨዋታውን የመጀመሩ ነገር አጠራጣሪ ነው። አሸናፊ ፊዳ በቅጣት አሁንም በጨዋታው ላይ ሲያመልጠው ይሁን እንዳሻው ከቅጣት ይመለሳል። እንዲሁም ደግሞ አዲስ ፈራሚዎቹ ጸጋይ አበራና ታምራት እያሱ ለዛሬው ጨዋታ ዝግጁ ናቸው። በፋሲል ከነማ በኩል ከተከላካይ መስመር ተጫዋቾቻቸው ሀቢብ ሙሐመድ ውጪ ከጉዳትም ሆነ በቅጣት ነፃ የሆነ ስብስባቸውን ይዘው ነው ለዛሬው ጨዋታ እንደሚቀርቡ የታወቀው። ሁለቱ ቡድኖች እንግዲህ ከዚህ ቀደም በፕሪሚየር ሊጉ በ9 አጋጣሚዎች የተገናኙ ሲሆን ፋሲል ከነማ በሶስት አጋጣሚዎች እንዲሁ ደግሞ አርባ ምንጭ ከተማዎች ደግሞ በሁለት አጋጣሚዎች ሲያሸንፉ የተቀሩት አራት ጨዋታዎች ደግሞ በአቻ ውጤት የተጠናቀቁ ናቸው። በጨዋታዎቹ ፋሲል ከነማዎች ሰባት እንዲሁ ደግሞ አርባ ምንጮች ደግሞ አምስት ግቦችን ማስቆጠር ችለዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው ነው በአክብሮት።